أهلا ቤተሰብ፣ ዛሬም ተመልሰን መጥተናል። ኢሳም እንግዲህ እሳት ጎርሶ እሳት ለብሶ መጣ። እንኳን በዓለም ላይ ሴቶች በሙሉ ቢጠፉ አንቺን ሚስት አላደርግም። በጣም ተሸውደናል حبايب ማለት ነው። ተበልተናል። ለካ ተናዶ ነው እዛኛው ሰፈር ሁለተኛ ግባት አለሁኝ እያለ ያወራው ማለት ነው። በጣም ተናዷል ማለት ነው ቤተሰብ። እና እንግዲህ የባለፈውን የኔን ቪዲዮ ያያችሁ እህት ወንድሞቼ ማለት ነው፣ ያው በንዴት በሚለው ያዙት ማለት ነው። ምክንያቱም እሷ ፈቃጅ ይችኛዋ ተፈቃጅ የሆነላት እስኪ እኔ አገባታለሁ ልበልና ላውራ ብሎ ነው ማለት ነው። ኢሳም እንግዲህ ዛሬ በቃ ከሚጠበቀው በላይ እሳት ጎርሶ መጥቷል ማለት ነው። እንግዲህ ፈኪያን ማለት ነው ተይ ረፊ ተይ ረፊ ብለን ነበረ፣ አላርፍ ብላ እንግዲህ ዛሬ ደግሞ የብሱን የብሱን እንደዚህ ዝቅ፣ እኔ እኮ የሚገርመኝ ማለት ነው እንደዚህ ራሱ ዝቅ አድርጓት ማለት ነው። በቃ confidence ዋ ጥግ ድረስ ነው። በቃ ምንም አትሰበርም። ሌላ ሴት ብትሆን እኮ ታለቅሳለች። ለምን ይህን ያክል ትናገረኛለህ ብላ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ያለሁ الحمد لله رب العالمين። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁኝ። ለቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ እስከ መጨረሻው እያዳመጣችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልን። እንግዲህ ዛሬ የመጣነው በኢሳምና በፈኪ ዙሪያ ነው። ኢክሩ የለችም ዛሬ ማለት ነው። ኢሳም እንደዚህ በዚህ ልክ ምን አናደደው? ኢሳምን ምንድን ነው እንደዚህ ያቃጠለው? ይቺ ፈኪያ ናት አይደለም? ምን ብላ ነው? ምን አጥፍታ ነው እንደዚህ እሳት የጎረሰው ማለት ነው? Private ህይወቴ ላይ ለምን ገባሽ? እኔና ኢክራም እኮ ልንፈታ ዝግጁ ላይ ያለን የወደፊት ሚስቴ የማረጋት ነው። ምን አግብቶሽ private ህይወቴ ላይ ገባሽ? ኢክራምን አግኝተሽ ለምን ጠየቅሻት? ምንድነሽ አንቺ በእኔ ህይወት ውስጥ? እኔ ፈቅጃል ብያችሁ ነበር ባለፈው ቪዲዮ ላይ፣ በፊቱ ቪዲዮ ላይ ማለት ነው። ኢሳም ለሷ ቦታ አለ ወይ ኢክራምን የምታስፈቅደው? ኢሳም እኮ ለፈኪያ ቦታ ሲኖረው ነው ኢክራም መፍቀድ ያለባት። ጊዜው ቢዘገይም መጀመሪያ ላይ ባትጠይቃትም በኋላም ላይ ቢሆንም ነገር ግን ፍቃድ የሚጠየቀው ኢሳም ለፈኪያ ቦታ ሲኖረው ነው ብያችሁ ነበር። እኔ ለአንቺ ምን ቦታ አለኝና ነው ኢክራምን የምትጠየቀው? ኢክራምስ ምን ፈቃጅ አደረጋት? እናቴ ነች ወይ ሲላት እንግዲህ ምን አለች? ካስፈለገ እዛም ቢሆን እሄዳለሁ አለች። እንግዲህ እሷ እኮ ልከር ነው እንጂ አላቸው እናትየዋም ጋር ልትሄድ ነው። እናትየዋ ጋር ለማስፈቀድ ማለት ነው። ወይ ጉዳችን! ወይኔ ሴትነቴ፣ ወይኔ ሴትነቴ፣ ወይኔ በላቸው። ተበላን ተበላን ሴቶችዬ፣ እንደው ተበላን። ልጆቻችን እንዴት አድርገን እናሳድጋቸው ታዲያ? እንደዚህ እንደዚህ አይነት ቪዲዮዎች እያዩ ማለት ነው። እንዴት ምን አይነት ነው የሚሆኑልን ልጆቻችን? እንደው አላህ ይጠብቅልን ነው የምለው ሀባይም ማለት ነው። እና እኔ አለ በዓለም ላይ ሴቱ በሙሉ አልቆ እኔና አንቺ ብቻ ብንቀር አላገባሽም። ሞት ይሻላል እኮ ይሄንን ከመባል ሞት ይሻላል። ፈኪዬ ምን አነሰሽ አንቺ? ምንድነው የሚጎልሽ? ምንድነው የሚጎልሽ? አንቺ እኮ የሚጎልሽ ሀያ ብቻ ነው። ሀያ የለሽም። እየተማርሽ እየቀራሽ የምናይሽ መድረሳ ውስጥ ነው የምትናገሪያቸው ስለ እስልምና ስለ ዲንሽ ነው። አረ ሀያ አይኑርሽ። እኛንም ወንጀለኛ አታድርጊን። እኛም ተቃጠልን፣ ባንቺ ተቃጠልን። የሴትነት ክብርሽን ዝቅ አድርገሽ የእኛንም ክብር ነካሽን። እባክሽ እንደ ተማረ ሁኚ፣ ቁርአን እንደቀራ ሁኚ፣ ሀዲስ እንደቀራ ሁኚ። ሀያ ይኑርሽ። ሴት ልጅ ውበት ባይኖራት ራሱ ሀያ ካላት ፈላጊዋ ብዙ ነው አልንሽ ስንት ጊዜ። አንቺ ደግሞ ሁሉ ነገር አሟልቶ የሰጠሽ ነሽ፣ መልክሽ ተይረፊ አልን በስነ ስርዓት። አሁንም ቢሆን ኢሳም ራሱ እንደዚህ ብሎሽ ራሱ አንቺ አሁን ራሱ እዚህ ቪዲዮ ላይ ራሱ ማለት ነው ትስቂያለሽ። እሱ አትግለፍጪ ልጅም ጅልም ነሽ እስከምትባይ ድረስ እንደዚህ ለምንድን ነው የምትሆኝው? እንዲህ አረ እንደው እንዲህ በምን አይነት ቋንቋ እንረዳዳ ሀባይቦች፣ እንዴት እንረዳዳ? እንዴት ነው የምንገባን? በአማርኛ አይደለም ወይ? ለኛ እኮ ለሀበሾች ለኛ ለኢትዮጵያኖች እኮ መግባቢያ ቋንቋችን አማርኛ ነው። ኢክሩ እንደዛ ስላለችሽ ኢሳም ይፈልገኛል ብለሽ በሙሉ ተስፋ ነበሮ እየተቀበልሽው ያንለት። እኔ እኮ ቲክቶክ ላይ ያንን ቪዲዮ ስሰማ ማለት ነው ሁለተኛ ገባታለሁ ከ7 ዓመት በኋላ ሲሉ ማለት ነው የራሱ ጀማዎች እንዴ ኢሳም እንዴት ነው በቃ ይፈልጋት ነበር ብዬ ነበረ። ዛሬ እሳት ለብሶ መጣ። እሳት ምንድነሽ አንቺ? በቃ private ህይወቴ ላይ አትግቢ። እኔ አለ የኢክራምን ማንነት ለማወቅ 4 ዓመት ፈጅቶብኛል።
እንኳን አንቺን በ5 ቀን አንቺን ላቅሽና የህይወት ያላስገባሽ። ሁለተኛ የመጨረሻ ማስጠንቀቂያ ነው የሰጣት። ሁለተኛ private የህይወቴ ላይ ብትገቢ አለ፣ እኔ ያንቺን ንግግር የተረዳሁት እንደ ጨዋታ ነው። ስራ ትሰሪያለሽ ብዬ ነው ያስጠጋሁሽ። አልሰራም ካልሽ ደግሞ ከህይወቴ ውጪ፣ አልፈልግሽም፣ ከኔም ጋር ቪዲዮ አትሰሪም። በቃ የመጨረሻ ውሳኔ ማለት ነው የሰጣት። በጣም ነው የተናደደው። እንደዚህ ራሱ ተናዶ ማለት ነው። ምንድን ነው፣ ምን ብለናልና ነው? ከእሷ ጋር እኮ ምንም ግንኙነት እንደሌላችሁ ነው ስትለው ማለት ነው እኔና እሷ አላት ምንም ኖረንም አልኖረንም አይመለከትሽም። ኢክራምን ጠርተሽ መጠየቅ ከነበረብሽ በፊት ነው እንጂ አሁን ነው። ለዛውስ ለምንድን ነው የምትጠይቂያት? እኔ ላንቺ ቦታ አለኝ፣ ኢክራምን አስፈቅጂ ወይንስ ቤተሰቦችን አስፈቅጂ ብዬሻለሁ ወይ? ይሄ private ህይወቴ ነው። እኔ አንቺን ንጹህ ነሽ፣ የዋህ ነሽ፣ ከህዝቡ ጋር ተስማሚና ነይ ያልኩሽ ቪዲዮ እንድትሰሪ እንደዚህ ትሆኛለሽ ብዬ አልነበረም። Private ህይወቴ ላይ ትገቢያለሽ ብዬ አልነበረም። ስለ እኔ አለ እማገባው ኢክራምን ነው። ከፈለገሽ ደግሞ ሚዜ አድርጌ አገባታለሁ አለ። ጠብቂ በቅርቡ ማለት ነው። ለማየት ያብቃሽ ፈክየኔ። እንግዲህ በምንም ቋንቋ በምንም አማርኛ እንግዲህ ልናስረዳሽ አልገባንም። እንግዲህ ሀዲስም ስለቀራሽ ቀጣይ በአረበኛ እንናገራለን እኛ። በቃ ለእሷ እንግዲህ ወዲያ ማለት ነው መናገር ያለብን ወይንም በእንግሊዘኛ ወይንም በአረበኛ ነው ሀባይቦች። ወይንም አንድ ቀን guest ላይ እናስገባትና ማለት ነው በአረበኛ እንመክራለን። አማርኛ አልገባትም። በአማርኛ ምክራችን ስድቡ ምኑም ስላልገባት ቲክቶክ ላይ ሄደን guest ላይ አስገብተን በአረበኛ እሷን የምክር መስጠት አለብን ማለት ነው። ሰው የሰው ልጅ በዚህን ያክል እንዴት ዝቅ ደግሞ አንድ comment አይቻለሁኝ። ኢሳም ለሴት ልጅ ክብር ይኖረህ። ተው እንጂ ተው። እሱ የሴት ልጅ ክብር አልነካም። ተው። እሷ ናት private ህይወቱን ነክታ ደግሞ እንደዚህ አይታችኋታል። በቃ confidence ጥግ ድረስ ተነፍቶ ማለት ነው እየሳቀችበት ነበር። እሱ እኮ ተቃጥሏል። መነጽሩን ቢያወልቀው ማለት ነው አይኑ ላይ እናየው ነበር። መነጽር ስለለበሰ ነው ማለት ነው። መነጽር ስለለበሰ ንዴቱ ዋጥ አድርጎ ይዞታል ማለት ነው። እሷ እያላገጠችበት ማለት ነው። ብዙ ብዙ ነገር እየተናገረችው ምንም እሱ በቃ ከ private ህይወት ላይ ውጭልኝ፣ በዚህን ያክል ለምንድን ነው የምትጃጃዩ? ልጅም ጅልም ነሽ። ልጅ ናት፣ አዎ ልጅ ናት። ግን በእሷ እድሜ ያሉት ብዙ ነገር ያስባሉ፣ ክብራቸውን ያስቀድማሉ። ሴት ልጅ ክብሯ ነው መቅደም ያለበት። በእሷ እድሜ ያሉት በደንብ በስነ ስርዓት ነው ክብራቸውን የሚያስቀድሙት። ሀባይብ ለክብራቸው በጣም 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 የተጠበቁ ናቸው። እኔ አሁን ላይ ማለት ነው እንደው የፈኪያን ቪዲዮ እንዳታይብኝ ልጄ በደንብ ነው የምጠነቀቀው። ምክንያቱም በዚህ ደረጃ ሴት ልጅ በቃ የእሷን ቪዲዮ አይቶ በቃ ማደግ የለባቸውም። ሴት ልጅ ራሷን በዚህ ልክ ዝቅ አድርጋ ወንድ ልጅ እንደዚህ ሲያደርጋት እነኛ ህፃኖች ካዩት ምንድን ነው የሚማሩት? ምን አይተው ነው የሚማሩት? ምንድን ነው ምን አይነት እኔ እኮ አሳዳጊም እንዳላላት ደግሞ በሌላው በሌላው ጨዋ ናት። ያኔ ማለት አሳዳጊ በደላትም እንዳለልም እንደ commentator ኦች አሁን ኢክራምን አግኝተሻታል አይደለም? እስኪ የኢክራምን ቪዲዮዎች ወደ ኋላ በቃ ኢሳምን እያልሽ ማለት ነው፣ ኢሳምን እያልሽ ወደ ኢክራም ቪዲዮዎች ገባበይ። የኢክራምን ስብዕና፣ የኢክራምን አኳኋን፣ የኢክራምን ሁኔታ እንድታይ ማለት ነው። እንዲሁ ምናልባት ቪዲዮ እንኳን እያየሽ ማለት ነው ምን አይነት ስብዕና እንዳላት፣ ምን አይነት አለባበሷ፣ በቃ ያላት ክብር ለሴትነቷ፣ ለቤተሰቧ ያላትን ክብር ወደ ኋላዋ መለስ እያልሽ ቪዲዮዎቿን እይ ማለት ነው። ኢሳምን ለሴት ልጅ ክብር የለህም ያላችሁ ሰዎች ደግሞ እረፉ፣ እረፉ፣ እረፉ። ሰው በራሱ ሰዓት ራሷን አስከብራ ቢሆን እሱ የተናገራት አዎ ሁላችንም ለሴት ልጅ ክብር ይኑርህ ብለን እንረግጠው ነበር። ነገር ግን እሷ ናት ራሷን ዝቅ ያደረገችው። ሀባይብ ብዙ ጊዜ ብያችኋለሁኝ። ሴት ልጅ የሚያፈቅራትን ታግባ፣ የምታፈቅረውን አይደለም። መጀመሪያ ገና ፈኪያ እኔ አንቺን አላቅሽም ላንቺ ቦታ የለኝም ሲላት ነበር። ያን ጊዜ አይ እሺ ብላ ወደ ኋላ ሰብሰብ ማለት ያለባት እሱ አይደለም ጥፋተኛው። አሁን ላይ እሷ ናት ጥፋተኛው።
እኔ እኮ ለምንድን ነው የምቀረው? ለምንድን ነው ሀዲሱንም ቁርአኑንም የምቀረው? ለምንድን ነው ጊዜዋን የምታቃጥለው በተግባር ካልተገበረችው? ኡሱሉ ሰላሳን ተምሬያለሁ ትላለች። ምኑ ጋ ነው ታዲያ የተገበርሽው? እወቅ አሳውቅ የሚለውን አልቀራሹም ልበል? መጀመሪያ ራሳችን አሳውቀን ቀጠለ ሰዎች የሚለውን ልቅራልሽ ያንን ሀዲስ። እሷ እኮ አሰማም ለነገሩ ያክል የኔን ቪዲዮ አታዳምጠው። የምታዳምጠው ስንት ስንት ነገሮች በለወጧት ነበረ። እኔ ደግሞ ተስማምተው ሊያገባት ነው ብዬ ሁለተኛ ከ7 አመት በኋላ ጠብቁ እያልኳችሁ ሀባይቦች፣ በዛ ቪዲዮ በጣም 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 ይቅርታ፣ በጣም ያልሆነ ቪዲዮ ስለሰራሁ ማለት ነው። ሊያገባት ነው ብዬ ባልኩት ቪዲዮ ለ audience ኦቼ በጣም ይቅርታ ጠይቃለሁኝ። ዛሬ ግን የመጨረሻ ውሳኔ አስጠንቅቋታል። Private ህይወቴ ላይ እንዳትገቢ አታ ኢክራም እና እሱንም ደግሞ ለማጣላት ሞክራ ነበር። አይታችሁታል። የሆነ part ላይ፣ መጨረሻው part ላይ ምንም ለእሷ ለአንተ ምንም ቦታ እንደሌላት ነው የነገረችኝ። ስነ ስርዓት፣ ስነ ስርዓት፣ ሰው ህይወት ላይ አትግቢ። የራስሽን ህይወት አመሰቃቅልሽ ደግሞ የሰውም ህይወት አታመሰቃቅሊ። ራስሽን ህይወት የሚያፈቅርሽን አህሙን አህሙን የዋሁን ህዝብ የሚወደውን ለአንቺ ምን ያክል ቦታ ያለውን አፍቃሪሽን ገፍተሽ ማለት ነው ሰው የሚያፈቅረው እቃ ላይ ሄደሽ እንደዚህ ክብርሽን ዝቅ አደረግሽ። ተይ ፈኪያ፣ ተይ ረፊ፣ ተይ ራስሽን ጠብቂ እያልን ማለት ነው ስንልሽ አልሰማ ብለሽ በዚህን ያህል ደረጃ ራስሽን ዝቅ አድርገሽ ለህዝብ ልጅ መነጋገሪያ ራስሽን ዝቅ አደረግሽ ማለት ነው። ሀባይቦች፣ እኔ ዛሬ በቁጣ መጣሁባችሁ መሰለኝ። ማአሌሽ የዛሬ ቪዲዮ ይህን ያክል ይበቃኛል። እንደው ማለፍ አልቻልኩም። ሰሞኑንም ብቅ እያልኩ ስላልሆነ ግን ይህን ቪዲዮ ሳየው ማለፍ አልቻልኩም። መስራት አልፈለግም ብዬ ነበር ቪዲዮ፣ ነገር ግን ማለፍ ስላልቻልኩ ነው የመጣሁት። ሀባይብ፣ እስከ መጨረሻው የምታዳምጡልኝ ከልብ ከልብ አመሰግናለሁኝ። በዚሁ ልሰናበታችሁ። Bye bye። ወዳችኋለሁ ሀባይብ።